ሰላም ጓደኞቼ፣ ይሄ የሀበሻ ርስት የተሰኘ መጽሐፍ በካፒቴን አላዛር አያሌው 2011 ላይ ነው የተጻፈው። ይህን መጽሐፍ ሳነብ የሆነ በተለይ ይሄ እኔ አሁን የማነበው በጣም ነው የሚመቸኝ፣ ደጋግሜም አንብቤዋለሁ። ዛሬ ሳነበው ለምን ለጓደኞቼ አላደርስም ብዬ አሰብኩኝና እንደዚህ አነበብኩላችሁ። አስርቱ ትእዛዛት ይላል ከላይ ብዙ እንትኖች ላይ ነው የጻፈው። ከመጽሐፍ ቅዱስ ቃልን እየመረጠ ይመስለኛል ደራሲው የጻፈው እኔ በተረዳሁት ልክ። በሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። የእግዚአብሔር የአምላክህን ስም በከንቱ አትጥራ፣ እግዚአብሔር በከንቱ ስሙን የሚጠራውን ከበደል አያነጻውምና። የሰንበት ቀን ትቀድሰው ዘንድ አስብ። ስድስት ስድስቱን ስራ ተግባርንም ሁሉ አድርግ። ሰባተኛውን ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህም ያለ እንግዳ በእርሱ ምንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባህሮችና ያለባቸውንም ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልምና። አባትህና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር ዕድሜ እንዲረዝም። አባትህና እናትህን አክብር፣ እግዚአብሔር አምላክህም በሚሰጥህ ምድር ዕድሜ እንዲረዝም። አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ ባልንጀራህ ቤት አትመኝ። የባልንጀራህን ሚስት ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም ከባልንጀራህ ገንዘብ ሁሉ ማንኛውንም አትመኝ። እንግዲህ በውል ካጤንነው ትእዛዛቱ እነዚህ ከላይ የተጠቀሱ ናቸው። ታዲያ እኛ የሚገባንና የምንረዳበት የምንተረጉምበት ተግባር ላይ የምናውልበት መንገድ ፍጹም በተቃራኒው ነው። ለምሳሌ መላእክት እንደሚያማልዱ ያስተማሩ አባቶች ራሳቸውን አማላጅ አድርገው ሲያቀርቡ ይታያሉ። ስለ እርቅ ያስተማሩ አባቶች ራሳቸው ይቅር ማለት ሲሳናቸው ይታያሉ። አትስረቅ የሚለውን ትእዛዝ ያስተማሩ አባቶች ሲሰርቁ ይስተዋላሉ። አታመንዝር የሚለውን ትእዛዝ ያስተማሩ አባቶች ሲያመነዝሩ ይታያሉ። በሐሰት አትመስክር የሚለውን ትእዛዝ ያስተማሩ አባቶች ሐሰት ሲመሰክሩ ይስተዋላሉ። እንዲያውም የተቀደሰ ውሸት፣ ያልተቀደሰ ውሸት በማለት ሰዎችን ግራ በሚያጋባ መልኩ ስለ ውሸት ያስተምራሉ። ዋሽቶ ማስታረቅ ተገቢ እንደሆነ አድርገው ይህንኑ የሚያበረታቱና ይህን ላደረጉ ምስጋና የሚያቀርቡ አባቶች አሉ። ዋሽቶ ማስታረቅ ኃጢአት እንዳልሆነ የሚናገሩ አባቶች ወይም የእምነት መምህራን ሞልተዋል። ሌላ አምላክ አታምልክ ብለው ያስተማሩ አባቶች ገንዘብን ሲያመልኩ ይታያሉ። ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል ብለው የሚያስተምሩ አባቶች ለባለስልጣናት ሲሰግዱና ሲያጎበድዱ ይስተዋላሉ። ሁለት ያለው አንዱን ይስጥ ብለው የሚያስተምሩ አባቶች እንዲያውም ራሳቸው አንድ ብቻ ካለው ላይ ያለውን ያንኑ አንዱን ሲወስድበት ወይም ሲነጥቁት እናያለን። እግዚአብሔር እንዲህ ተናገረኝ በማለት ትንቢት የተናገሩ የሃይማኖት አባቶች ትንቢቱን ራሳቸው ለማስፈጸም ሲጥሩ ይታያሉ። እግዚአብሔር ቀናተኛ አምላክ ነው በማለት ያስተማሩ አባቶች ስለ ራሳቸው ክብር ሲሉ ይቀናሉ። ለሚያገለግሉበት ቤተክርስቲያን ከኋላቸው የመጣ አገልጋይ በችሎታው ይሁን በወገንተኝነት በላያቸው ላይ ሲሾም ይቀናሉ። ቅናት የሚለውን ቃል የሚጠቀሙበት በራሳቸው መረዳት ስለ ራሳቸው እንጂ በቅዱስ ቃሉ በተጻፈው መሰረት ፈጽሞ አይደለም። በኑሮ በሚበልጠን ብንቀና፣ በእውቀት በሚበልጠን ብንቀና፣ ባካበተው ሀብት ብዛት ብንቀና፣ በሰራው የሚያምር ቤት ብንቀና፣ በሚያሽከረክራት ዘመናዊ መኪና ብንቀና፣ ይህ እግዚአብሔር ቀናተኛ አምላክ ነው ከሚለው ቃል ልናዛምደው ፈጽሞ አይገባም። እግዚአብሔር የሚቀናው በሚገባው ክብር ነው። እግዚአብሔር የሚቀናው በሚገባው ስልጣን ነው። እግዚአብሔር የሚቀናው በሚገባው የአባትነት ስልጣን ነው። እግዚአብሔር የሚቀናው በአምላክነቱ ነው። እግዚአብሔር የሚቀናው በመለኮታዊ ባህሪ ነው። እግዚአብሔር ቅናት ለልጆቹ ወይም ለፍጡራኑ ካለው ክብርና ፍቅር የተነሳ ነው። የእግዚአብሔር ቅናት ለልጆቹ ወይንም ለፍጡራኑ ካለው ክብርና ፍቅር የተነሳ ነው። ልብ በሉ። የእግዚአብሔር ቅናት እንዳንጠፋ ከመውደዱ የተነሳ ነው። የእግዚአብሔር ቅናት የሁሉ ነገር ባለቤት ከመሆን የተነሳ ለክብሩ ነው። የእግዚአብሔር ቅናት ከእርሱ ሌላ አምላክ ስለሌለ ነው። የእግዚአብሔር ቅናት ከእርሱ ሌላ ሌላ አምላክ እንዳናመልክና ስህተት ውስጥ እንዳንገባ እንዳንጠፋ ከማሰቡ የተነሳ ነው። ስለዚህ እኛ ስንቀና ለእግዚአብሔር ክብር የምንሰጥ ይመስለናል። ነገር ግን ቅናታችን መራር ነው። ቅናታችን ምቀኝነት ነው። ቅናታችን ክፋት ነው። ቅናታችን ደም ማፍሰስን ያስከትላል። ቅናታችን አምላክን ያስቀይማል። ቅናታችን ራስ ወዳድነት ነው። ቅናታችን ወገንታይነት ነው። ቅናታችን ሰይጣናዊ ነው። ቅናታችን በቁጣ የተሞላ ነው። ቅናታችን የማይገባንን ጥቅምና ክብር ለማግኘት የታለመና የታሰበ ነው። ቅናታችን የማይገባንን ጥቅምና ክብር ለማግኘት የታለመና የታሰበ ነው። ብዙዎቻችን ጥያቄ ቢቀርብልንና ለእግዚአብሔር ትእዛዝ ምን ያህል እንደምንገዛ ወይም ትእዛዛቱን እንደምናከብር ብንጠየቅ፣ በተለይ አንዳንዶቻችን ያልተጻፉትንም ትእዛዛት እንደምንከውን፣ ፍጹም ለእግዚአብሔር ቃል ተገዥና ቃሉን በመፈጸም በማድረግ ራሳችንን በቅድስናና በጽድቅና ወንበር ላይ እናስቀምጣለን። እንደኛ ክርስቲያን የሌለ የሚመስለን ነገር ግን ክርስቲያን ያልሆንን ከእግዚአብሔር ሐሳብና ፍቃድ የተለየን ብዙዎች ነን። ደግሰን በማብላታችን፣ ተርፎን በመስጠታችን፣ ስለ መስጠታችን ሰዎች ያወሩልን፣ ለታይታ በአደባባይ ሰጪ ለመምሰል የምንጥር፣ ስለሰጠነው ስጦታ በሚዲያ አለያም በሌላ መንገድ የምናስወራ የምናወራ፣ ብሎም ራሳችንም በኩራትና በመታበይ ስለ ስጦታችን የምናወራ በርካቶች ነን። ስለዚህ ቀኝ እጃችሁ የሚሰጠውን ግራ እጃችሁ አይወቅ የሚለውን አምላካዊ ትእዛዝ በራሳችን መረዳትና ማስተዋል እንሸረሽረዋለን፣ እንነደዋለን፣ እናፈርሰዋለን። መስጠታችን እግዚአብሔር ደስ በሚያሰኝ መንገድ መሆን አለበት። በመስጠታችን እግዚአብሔር መመስገን አለበት። እግዚአብሔር መከበር አለበት። እግዚአብሔር ስለሰጠን እርሱ ደግሞ አብዝቶ ይሰጠናል። ስለሰጠን እርሱ ደግሞ አብዝቶ ይሰጠናል። ስጡ ይሰጣችኋል ተብሎ ተጽፏልና። ስለዚህ መስጠታችን በኩራት አይሁን፣ መስጠታችን በመታበይ አይሁን፣ መስጠታችን ስለ አለን አይሁን። ይልቅስ መስጠታችን ከጉድለታችን ይሁን። መስጠታችን በልግስና ይሁን። መስጠታችን ለታላቁ ለእግዚአብሔር ክብር ይሁን ይላል። ይሄ መጽሐፍ በጣም ነው የተመቸኝ። ከዚህ በኋላ ደግሞ ሃይማኖት የግል ነው ብሎ ይቀጥላል። የሀበሻ ርስት ይላል ካፒቴን አላዛር። በጣም ነው የማመሰግነው። ተመችቶኝ አንዳንዴ ሲደብረኝ ደጋግሜ የማነበው መጽሐፍ ነው። ይህን መጽሐፍና የክቡር ዲያቆን ዳንኤል ክብረት የሰርቆ አደሮች ስብሰባ ደጋግሜ የማነባቸው መጽሐፎች ናቸው። በተረፈ ፈጣሪ ሀገራችንን ሀገረ ሰላም አድርጎ ሰላማችንን በፍቅር ያብዛልን። ከተመቻችሁ follow፣ like፣ share፣ copy link፣ duet ማድረግ እንዳትረሱ። መኮንን ንጉሴ ማን ነው? ምን ሰርቷል? የሚለውን ነገር ማወቅ ከፈለጋችሁ ዩቲዩብ ላይ በአማርኛ ሞካ ሚዲያ ብላችሁ ብትገቡ ታገኙኛላችሁ። ይመቻችሁ። ሰላማችሁ በፍቅር ይብዛ። Bye።